አበስኩ ገበርኩ የሚያስብለው የዛሬው ደግሞ በአንድ ቬሎ፣ በአንድ ሱፍ፣ በተመሳሳይ ሽማግሌዎች፣ በተመሳሳይ ስርዓት እነዚህ ሴቶች አግብተዋል ማለት ነው። ያገቡት እንዴት ነው ወዴት ነው የሚለው ሀሳቡን እንግዲህ ያቀብላችኋለሁ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንደምናላችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሀሳቡ ምንድን ነው? ሀሳብም ሳይሆን ይሄ እውነታ ነገር ነው። ህዝቡ ቢማርበት ብለው ወደ ሚዲያ ያወጡት ናቸው እነዚህ ሴቶች ማለት ነው። ባል የጋራ ነው ከሚለው እነሱ ግን ያልተስማሙበት ነገር አለ። ምንድን ነው እንግዲህ በስተቀኝ በኩል የምትመለከቷት የባል የሰፈሩ ልጅ ናት ማለት ነው። እንግዲህ እሱ የሚኖረው በአሜሪካ ነው። እሱ ከሄደ በኋላ ያው ትውውቁ ምኑም እየሰፋ መዋደዱ መፋቀሩም ትዳር ፈላጊ መሆኑንም እንደዛ የሚለው ነገር ይመጣና በዛ ሀሳብ ትስማማለች የሰፈሩ ልጅ። እሺ ብለው እንግዲህ ወደ ጋብቻ ይገባሉ። እሱ ከዛ ሀገር መጥተው ማለት ነው። ከዛ በዘለለ ግን ምንድን ነው የሆነው? አገባት በስርዓቱ ቤት ተከራይቶ ኮንዶሚኒየም ላይ ይኖሩ ነበረ። በቀኝ በኩል የምታዩት እንግዲህ የሰፈሩ ልጅ ናት። ከዛ ምንድን ነው የተከሰተው? በጣም በሚያሳዝን ሁኔታ እቺ ደግሞ በፌስቡክ ነው የሚያውቃት። እሷንም ልክ እችን ባገባበት ቬሎ፣ ሱፍ፣ ተመሳሳይ ሽማግሌ እችንም ልኮ ቤተሰቧም ወግ በሚጠይቀው መልኩ ሆቴል ላይ መለስ ያለ ሰርግ አድርገው አገባሽ ማለት ነው። እንግዲህ ካገባሽ በኋላ ከቆየ በኋላ ምንድነው ወደ ቤተሰቦቹ ይሄዳል። ቤተሰቦቹ ነው የሚኖረው። አንዳንዴ እዚች ጋር ሲያድር ቤተሰቡ ጋር ነኝ ይላል፣ እሷም ጋር ሲያድር ቤተሰቡ ጋር ነኝ ይላል። እንግዲህ በተራ በተራ ነው የሚያስኬዳቸው ማለት ነው። ሁለቱንም ተከራይቶ ነው ያስቀመጣቸው ኮንዶሚኒየም ላይ። እቺ ስራ አላት፣ እችኛዋ እንግዲህ ስራ የላትም መሰለኝ፣ ስራ እንዳላት አልጠቆመችም ማለት ነው። እቺ ስራ አላት። እንግዲህ ቤተሰብን የሚያክል ነገር ሽማግሌ ተልኮ በዛ ደረጃ አግብቶ በጣም የገረመኝ የሽማግሌዎቹ ነው። ለሁለተኛ ጊዜ ለሌላ ሴት ሽምግልና ሲላኩ እንዴት ያችኛው ሚስትህስ ብለው ሀሳብ አላነሱም? ቤተሰብስ ይሄን ጉዳይ ሽማግሌዎቹ ሲላኩ ሽማግሌዎቹ ሲጠየቁ ምን መልሰው ነበረ ወይ የሚለውን እዚች ቤተሰብ ጋር ነበረ መጣራት የነበረበት። እንግዲህ ቀድማ የተገባችው በቀኝ በኩል ያለችው ሹሩባ ያላት ነው ማለት ነው። በዛ ሁኔታ እያለ እንግዲህ እችኛዋ ስራ ቦታዋ እያለች በለጸጉሯ ባዶ ማለት ነው በስተግራ በኩል ያለችው ስጦታ ይላክላታል። ከማን? ከባል። ከባል በሚላክበት ሰዓት የባልየው ስም ትክክል ነው፣ የተቀባይ ስም ትክክል ነው፣ delivery ው ላይ ያለው ማለት ነው። ሞተረኛ ነው ይዞ ሄደው ስራ ቦታዋ ድረስ። ነገር ግን ስልኩ ላይ የዚችኛዋ ስልክ ነው የተሞላው። በዚህ አጋጣሚ እንግዲህ ሞተረኛውን ትጠይቀዋለች። ስትጠይቀው አዎ ላንቺን የተላከው እዚህ እዚህ ቦታ ድረስ ተብዬ ነው አለ። Okay ያለች ተቀበለች። ስልኳን እንግዲህ save ታደርገዋለች። ስልኳን save ታደርገውና ከዛ ምን ይወጣላታል? የሴት ፎቶ ይወጣላታል ማለት ነው። ከዛ በተረፈ ደግሞ እዚች ጋር ያገባችበት ፎቶ፣ ያገባችበት ቬሎ ተመሳሳይ፣ ሁለቱም ጋር በተመሳሳይ ቬሎ፣ በተመሳሳይ ሽማግሌዎች፣ በተመሳሳይ ሰው ነው የተጋቡት ማለት ነው። Even ለመስክ ፎቶ ራሱ ተመሳሳይ ቦታ ነው የተነሱት። በዚህ መልኩ አድርጎ አግብቷት ነበረና እንግዲህ ያ ስልክ አጋለጠ ማለት ነው። ስልኩን ትይዝና ያው profile ኦቿን ገልጣ ታያለች። የዚህን ገልጣ በምታይ ሰዓት ፎቶዎች ምናምን አሉ። በጣም በወቅቱ ትናደድና እችኛዋም እንግዲህ ሁለቱም አይተዋወቁም፣ የአንድ ሰው ባላቸው አንድ ሰው እንደሆነ ማለት ነው። እንደውም እችኛዋ አንደኛዋ የ fake ይሆናል፣ ለማጣላት ይሆናል ወይ ቀደም ሲል ትዳር ሊሆን ይችላል የሚል ውዝግብ ነበረ። አንደኛዋ ደግሞ ምንድን ነው እንግዲህ ስልኳን username ያልጻፈ ባዶ ስልክ ስለነበረ እንግዲህ profile ውስጥ ገብታ ስታይ እሷ ጋርም እንግዲህ የተደረገው ነገር ይሄ ነው። ተመሳሳይ ሽማግሌ፣ ተመሳሳይ ቬሎ፣ ተመሳሳይ ሱፍ። ይችን ያገባባትን ሱፍ ደግሞ ይችኛዋን አግብቶባታል። ቬሎንም እንደዛ። ከዛ በተረፈ ደግሞ በጣም የሚገርም ነገር ነው እንግዲህ እንደዚህ አይነት ነገር ተከስቶ ምንድን ነው የሆነው? በኋላ ላይ በሚያሳዝን ሁኔታ ሁለቱ ሴቶች ይነጋገራሉ። ባሌ ነው፣ የእኔ ባል ነው፣ የአንቺ ባል ነው። እንግዲህ ቀድሞ ያገባው እችኛዋን ነው። በመቀጠል እችኛዋን ያገባው። እንግዲህ ሁለቱንም ያገባቸው በስነ ስርዓት በህግ ነው ያገባቸው፣ በቤተሰብ ነው። እኔ ራሱ ህገ መንግስቱ ምንድን ነው የሚለው? ምክንያቱም በህግ ስትጋቡ አንድ ሰው ትዳር እንደሌለው ለ15 ቀን መዘጋጃ ይሄ የሚፈረምበት ቦታ ይለጠፋል፣ ባልተብየው ማለት ነው። የከሌ ባል ነው ወይ ምናምን ነው የሚለው፣ ማለት ከትዳር ነፃ መሆኑ አጭበርባሪ ለመሆን አለመሆኑ ለ15 ቀን እንደ ምንድን ነው እንደ አዋጅ ነው መሰለኝ ይለጠፋል። እኔ እስከማውቀው ድረስ እንደዛ ነው። ለ15 ቀን ይለጠፍና በ15 ቀን ውስጥ የእኔ ባል ነው ብላ ያልመጣች ሴት፣ ያው ጠያቂ ከሌለች በዛ ዙሪያ ሴት፣ ያ ወረቀት ይነሳና እንግዲህ ፊርማው ይጸድቃል ማለት ነው። ፊርማው በሚጸድቅ ሰዓት ያው ባሏ እንደሆነ ግን ከህግ አኳያ ምን እንደሚባልም አላውቅም። ትዳር በትዳር ላይ ሲያገባ ይሄ ሰው መቀጣት አለበት። እንደገና ደግሞ የሰፈር ልጅ ናት። ሌላ ሰፈር ልጅ ብትሆኑ እንኳን ምንም አይደለም። ነገር ግን አንድ ሰፈር ሆነው መጠቋቆሚያ፣ ከዛ በተረፈ ደግሞ ሞራሏ፣ ከዛ በተረፈ ደግሞ የቤተሰቧ ንቀቱ ማለት ነው። ይሄን እዚህ ድረስ ማለት ነው። እንግዲህ አንደኛዋ ምሳ ልጋብዝ ብላ ትቀጥረዋለች። ትቀጥረውና እችኛዋ አንደኛዋ ውስጥ ትሆንና እንግዲህ ምሳ እየበሉ እያለ በመካከል አንደኛዋ ትመጣለች። ያው ሁለቱ ተነጋግረው ነው ሴቶቹ። ትመጣለች። በዛን ሰዓት ምንድነው እሱ እንደ normal ነው ያለው። ምንድነው ያለው? በቃ ተተስማማሽ ትኖሪያለሽ፣ ካልተስማማሽ ትተያለሽ ነው ያላት ማለት ነው። እንግዲህ በዚህ ዙሪያ እስቲ እናንተ ሀሳባችሁ ምንድን ነው? ድንገት ባላችሁ የሌላ ባል ሰው ሆኖ ስታገኙት፣ በዛሬ ደግሞ ሴቶቹ ተግባብተው ተነጋግረው ሰውየውን ቀጥረውት ሲመጣ የሰጣቸው ምላሽ ገንዘብ ካለኝ ከእናንተም በላይ አግብቼ ማስተዳደር እችላለሁ ነው ምላሽ የሰጠው። የሞራል ስብራቱ አለ። ሴት ልጅ ነች፣ አግብታ ገና ወረቱ እንኳን አልወጣላትም። ተመልሶ ሂያጅ ነው። በዛን ሰዓት ምንድን ነው ያደረገው? አንዷ ሴት ስትመተው ወደ አንዷ ወደ አንዷ እየተገለባበጠ ነበር የኖረው። ትዳር ፈላጊ ሳይሆን ስሜቱን ለማስታገዝ ነው ያገባቸው ብዬ ነው የማስበው። ምክንያቱም እስከዚህ ሽማግሌ ተልኮ ቤተሰብ ድረስ ተዋውቆ የሰርግ ፕሮግራም ተደርጎ ተጋብተው እነዚህ ሰዎች እንግዲህ ሽማግሌው ደግሞ ሽማግሌዎቹስ እውነት ነግበኔ ማለት ጥሩ ነው። ምክንያቱም ሴት ልጅ በዚህ ዙሪያ መሰበር የለባትም። የሆነ ደስታቸውን እንኳን አጣጥመው ሁለቱም ሴቶች እንትን አላሉ። ምንድነው የተከሰተው? ከእናንተ በላይ ማኖር እችላለሁ፣ እንኳን ሁለት ካልፈለጋችሁ መተው ትችላላችሁ ነው ያለው። ይሄን ያህል careless ሆኖ ሴቶች ከማግባታችሁ በፊት ጥንቃቄ አድርጉ። በተለይ ደግሞ የማታውቁት ሰው የምታውቁት ሰው አውቀዋለሁ ብላችሁ ዝም ከማለት፣ የማታውቁትም ሰው ቢሆን ራሱ እንዴ አሁን ቴክኖሎጂ እኮ በጣም የረቀቀ ነው። ስለሱ background ማስጠናት ትችላላችሁ። በትንሽዬ ብር ስለዛ ሰው በደንብ በካሜራ እይታ ውስጥ ምን እንደሚያደርግ ምን እንዳለው በደንብ ማጣራት ይቻላል። እና እንደዚህ ሳታደርጉ እዚህ እንደዚህ አይነት ህይወት ውስጥ ገብታችሁ ህይወታችሁ ምስቅልቅል እንዳይል ለቀጣይ ራሱ የሆነ confidence እንዳይኖራችሁ የሚያደርግ ነገር ነው። በዛ ላይ ደግሞ ንቀቱ ማለት ነው። በሁለተኛ ደረጃ ደግሞ የሰፈሩ ልጅ መጨረሻ ላይ አንድ ሀሳብ አንስታ ነበረ እና ይህ ሰው አንቺ ጋር ከሌለ የት ነው ያለው? የሰፈሬ ልጅ ነው። እንደገና ደግሞ ይቅርታም እንዲጠይቀኝ እፈልጋለሁ። ቤተሰቦቼንም ይቅርታ እንዲጠይቅ እፈልጋለሁ። ምክንያቱም በቤተሰብ መሀል ነው መጥቶ ያገባኝ። ስለዛ በቤተሰብ መሀል መጥቶ ይቅርታ እንዲጠይቅ ብላለች። አንደኛዋ ግን ይቅርታ ይሄንን ማድረግ አልፈልግም፣ እዚህ ድረስ የመጣ ነው ህዝቡ እንዲማርበት እንጂ እኔና አንቺ እንድንጨቃጨቅ አይደለም የሚል ምላሽ እንትን ሰጥታ እንግዲህ ቀረጻውን አቋርጣ የወጣችበት ሁኔታ አለ። አንደኛዋ ግን በጣም ስሜቷ ተጎድቷል። አለ አይደለ? ሁላችንም ተመሳሳይ ልባችን ደንደና አይደለም። የሰፈር ልጅ መሆኗ ደግሞ በዛ ደረጃ እንዴት የሰፈር ልጅ ሆና በዚህ ደረጃ ቅስሟን መስበር ከባድ ነው። እንደ እይታም ሲታይ ይሄ ነገር ባልሽ ባሬ ጋራ ነው የሚባል ነገር አለ። አሁን ምንድን ነው ያደረጉት በወንዶች በአሁኑ በሰውየው ነው የምለው፣ ሁላችሁም አይደላችሁም። ሚስት የጋራ ነው ብሎ ነው የሚያስበው። ምክንያቱም ሁለት ሚስት ነው ያገባው። አንዷ ስትደብረው አንዷ ጋር ይሄዳል፣ አንዷ ስትደብረው ይሄ ትዳር ሳይሆን የወሲብ ጥማት ነው እንጂ አንድ ሴት አልበቃ ብሎት ሌላም ሴት ራሱ ተጨማሪ ማግባት እንደሚችል በዚሁ ተናግሯል ማለት ነው። እንጃ ከባድ ነው። ብቻ እንደዚህ አይነት ነገር ይሰውራችሁ ሴቶችዬ። እንደዚህ አይነት ህይወት ከሚገጥማችሁ ቆማችሁ ቅሩ ነው የምመርጠው። ዘና ፈታ እያላችሁ እያላችሁ ብቻችሁን ኑሩ። ቀላል አይደለም። በቤተሰብ መሀል በተለይ ደግሞ especially ቤት ድረስ ቤተሰብ ድረስ ቤተሰብ አውቆት ዘመድ ጓደኛ በየዙሪያችሁ ሰው አውቆት እንደዚህ አይነት ነገር ሲከሰት ያንን ሰው ለማየት ቀና ብሎ ራሱ ኃይል አይኖርም፣ ብቃት አይኖርም። አንደኛዋ በጣም ውስጧ ስሜቷ ተጎድቷል። ሲቀጥል የሰፈሯ ልጅ በመሆኑ የት ገባ ይሄ ሰውዬ፣ እኔ እፈልገዋለሁ መጥቶ ቤተሰቤንና እኔም ይቅርታ እንዲጠይቀኝ እፈልጋለሁ ብላለች። እናንተ ምን ትላላችሁ? እንደዚህ ቢገጥማችሁ? ለዛሬ የነበረኝ መረጃ ይህንን ይመስል ነበረ። እዚህ ላይ ማጠናቀቅ እንችላለን ማለት ነው። በተረፈ ሙሉ ቪዲዮ ማግኘት የምትችሉት ሮሜ ሚዲያ ላይ በቪዲዮ ታገኙታላችሁ ማለት ነው። እኔ እንግዲህ ሀሳቡን መጥቼ ነው የተነፈስኩት ማለት ነው። ለዛሬ የነበረን ቪዲዮ እዚህ ጋር ያበቃል። Like፣ subscribe፣ share እያደረጋችሁ ቤተሰብ እና ፍቅራችሁ መግለጽ ትችላላችሁ። Anyways እዚህ ጋር ያበቃለሁ። Bye።